አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ቢላል ኢብኑ ረባህ ከሚለው ታሪክ የቢላል ኢብኑ ረባህን ታሪክ ክፍል 4ን ወይም የመጨረሻውን ክፍል ነው። አብራችሁኝ ቆዩ። ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 4። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሚሰነዝሩትን ትችት ነገሯቸው። ሐሪስና አታብ ድምጻቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስማማታቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገረህ ለማለት አንደፍርም አሉ። ስለ ቢላል ረዲየላሁ አንሁ ያላቸውን አመለካከትም ቀየሩ። ረሱል ሰለላሁ ዐለይሂ ወሰለም መካ እንደገቡም የተናገሩትን አዋጅ ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነብይ ሰለላሁ ዐለይሂ ወሰለም መካ በገቡበት ወቅት ይህን ታሪካዊ ንግግር አድርገዋል። ህዝበ ቁረይሽ ሆይ፣ አላህ ከእናንተ የጃህልያን ደካማ አመለካከትና በአባት በቅድመ አያት መኩራራትን አስወግዷል። ሰዎች ሁሉ የመነጩት ከአደም ነው። አደም ደግሞ የተነሳው ከአፈር ነው። ቢላል ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ዘምቷል። ለሶላት አዛን ያደርጋል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማ ያስተጋባል። ቢላል ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛውም ሰለላሁ ዐለይሂ ወሰለም የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትላንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያወሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ። ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነት ላይም ነበርን። አላህ መራን፣ ነፃ ወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን። ከከለከላችሁን ደግሞ አላሁ አክበር እንላለን። ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ከተሻገሩ በኋላ የሙስሊሞች የበላይ ኸሊፋ ሆነው የተሾሙት አቡበክር አስሲዲቅ ረዲየላሁ አንሁ ነበሩ። ቢላል ረዲየላሁ አንሁ ወደ ኸሊፋው በመሄድ እንዲህ አላቸው፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ምትክ ኸሊፋ ሆይ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ አማኝ ብልጫ ያለው ስራ በአላህ መንገድ ጅሃድ ማድረግ ነው ሲሉ ሰምቻለሁ። አቡበክርም ረዲየላሁ አንሁ ቢላል፣ ለመሆኑ የፈለግከው ነገር ምንድን ነው? አሉት። ቢላልም ረዲየላሁ አንሁ እስከ ሞት ድረስ በፊ ሰቢልላህ ላይ ለመሳተፍ እሻለሁ አለ። አቡበክርም ረዲየላሁ አንሁ ማን አዛን ያደርግልናል አሉ። ቢላልም እኔ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ለማንም አዛን አላደርግም አለ፣ አይኖቹ እያነቡ። አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እባክህን ከኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላል ረዲየላሁ አንሁ ግን ቁርጥ ያለ አቋሙን አሳወቀ። ከባርነት ያወጣኸኝ ላንተ አገልጋይ እንድሆን ከሆነ ያሻህን ፈጽም፣ ያሻህን መፈጸም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ። አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እኔ ነፃ ያወጣሁህ ለአላህ ስል ነው አሉ። ከዚህም በኋላ ስላለው የቢላል ረዲየላሁ አንሁ ታሪክ መጽሐፍት የተለያዩ አቋም ይዘዋል። ከፊሎቹ የአቡበክርን ረዲየላሁ አንሁ ተማጽኖ በመቀበል እሳቸው እስካሉ ድረስ በመዲና ቆይቶ ከዚያም ወደ ሻም ሂደዋል ሲሉ፣ ከፊሎቹ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በጂሃድ በመገኘት ሕይወቱን አሳልፏል ይላሉ። ያም ሆነ ይህ ግን ቢላል የመጨረሻ ሕይወቱን እንደ ጅማሬው ሁሉ በጂሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረውም። አሽሀዱ አነ ሙሐመደን ረሱሉላህ የሚለውን ሐረግ ጮሆ ለማሰማት ሳግ ይይዘዋል፣ እንባ ያሸንፈዋል። የረሱል ሰለላሁ ዐለይሂ ወሰለም ትዝታ በአእምሮ ይቀረጻል፣ ትንፋሽ ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለጉብኝት ሻም በገቡበት ወቅት ነበር። የሻም ሰዎች ቢላል አንድ ወቅት ሶላት እንኳ አዛን ያሰማቸው ዘንድ ዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቁ። ቢላል ረዲየላሁ አንሁ ተስማማ፣ አዛን አሰማ። እርሱና በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሃቦች በእንባ ተራጩ። በተለይ ዑመር ረዲየላሁ አንሁ እንባቸውን ለረዥም ጊዜ መግታት አልቻሉም። ቢላል ረዲየላሁ አንሁ በጂሃድ ፊ ሰቢልላህ ላይ እያለ ከዚህ ዓለም በሞት ተለየ። በሻም ረዲየላሁ አንሁ ተፈጸመ። ቪዲዮ ወይም ታሪኩ ከተመቻችሁ like እና share፣ subscribe እያደረጋችሁ አበረታቱኝ። አስተያየት ካላችሁ comment ላይ ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱሁ።